ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ያው ታዱ ነኝ እንደተለመደው ዛሬ መጥቻለሁ። ዛሬ እንግዲህ ከሪታ ጋር ነው የመጣሁት። እንዲያጫለሽ ሪታ።
ሰላም የሀገር ልጆች፣ እንዴት ናችሁ? እኛ ደህና ነን። እና እኔ ፀጉሬ በጣም አደገብኝ። ቃል ኪዳን ያገዘችኝ ተመስገን።
እና እንዴት ናችሁ ቤተሰቦቼ? ያው እኛ በጣም ደህና ነን። ዛሬ እንግዲህ የሪታን ፀጉር ማጥብበት ቀን ነው። ያው ከቀኔ ወጥቼ ነው ማጥባት ዛሬ፣ ትክክለኛ ቀን አይደለም፣ የምትታጠብበት ቀን ነው እና ላሳያችሁ። ባለፈው ነግራችሁ ነበር፣ በመልእክት ማስቀመጫ box ላይ community ላይ አስቀምጬላችኋለሁ። ፀጉር የሚያሳድግ በጣም የጠቀመኝ ነገር ቪዲዮ ሰራላችኋለሁ ብያችኋለሁኝ። የኔ ፀጉር ያው እንደ ድሮ አይደለም። ከዚህ በፊትም ነግራችኋለሁ። ይነቀላል። የተለያየ reason ኦች ስላሉት እየተነቀለ እየተነቀለ እንደ ድሮ አይደለም ፀጉሬ። By the way ይመለሳል፣ ይበላሻል፣ ይመለሳል፣ ይበላሻል እና እንደዛ ሆኗል። ግን ይስተካከላል። ብዙም አላስብም ስለ ፀጉር ማለት ነው። ብዙ ሀሳብ ስላለ ስለ ፀጉር በአሁን ሰዓት ላይ ብዙ አላስብም። በቃ ጤና ልሁን ብቻ። የሪታ ፀጉር ግን በጣም እድገት አምጥቷል እና ዛሬ የማሳያችሁ ውህድ ለወላጆችም ይሆናል፣ ለልጆችም ይሆናል። Like ሪታ የሚያካክሉ ልጆች ካሏችሁ፣ ከሪታ የሚያነሱ ልጆች ካሏችሁ የሚሆን ውህድ ነው ዛሬ የማሳያችሁ ማለት ነው። የሚያስፈልጉኝ ነገሮች የ curry leaf ያስፈልገኛል። የከሪ ቅጠል ማለት ነው። የከሪ ቅጠል ህንዶች ምግብ ላይ የሚጨምሩት ከሪ ይባላል። ይሄ በጣም ቆንጆ ቅጠል ነው። ለፀጉር እድገት በጣም ይረዳል። ለሽበት፣ ሽበት ላለባችሁ ሰዎች፣ ፀጉራችሁ thick እንዲሆን፣ ወፍራም እንዲሆን የምትፈልጉ ሰዎች በጣም የሚጠቅማችሁ ቅጠል ነው እና ይህን ቅጠል ግዙት። በጣም ቆንጆ ቅጠል ነው። እኔ አድርቄ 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 ፈጭቼ ነው የማስቀምጠው። የሚያስፈልጉኝ ውስጥ የከሪ ቅጠል ያስፈልገኛል። የቫቲካ ይሄ በኢትዮጵያ ይሄ ምን እንደሚባል አላውቅም በኢትዮጵያ፣ በዚህ ግን cactus ይባላል። የ cactus ዘይት ያስፈልገኛል እና እርጎ ያስፈልገኛል። የሚያስፈልጉኝ እነዚህ ነገሮች ናቸው እና ይሄኛውን ትፈጩታላችሁ። የከሪውን leaf ኡን፣ የከሪውን ቅጠሉን ትፈጩታላችሁ። በደንብ አድርጋችሁ አለማችሁ ፍጩት። ባይደርቅም ችግር የለውም። አድርቃችሁት ከሆነ ይመረጣል። ግን ሳይደርቅ ራሱ በእንደዚህ መፍጨት ትችላላችሁ። እኔ already ብዙ ፈጭቼ ስለማስቀምጥ ብዙ አለኝ። ይሄን አልፈጨሁትም አድርቄ። ለምን እቺ ትንሽዬ ናት፣ ብዙ ነው የምገዛ by the way እና እዛ ፍሪጅ ውስጥ ስለማስቀምጠው ሱቅ ስሄድ ለመግዛት ፈልጌ ይሄን ያህል ስላገኘሁ ማለት ነው። እንደምትመለከቱት እዚህ ጋር በዚህ አይነት መልኩ የፈጨሁትን በጥብጬ አሳድሬዋለሁ። ይህና እንደምበጠብጠው ማለት ነው። ሲበጠበጥ እንደ ሂና የምበጠብጡት፣ በሻሂ ነው የምትበጠብጡት። ለሪታ ፀጉር ያህል ነው የበጠበጥኩት ይሄኛው ማለት ነው። ትናንትና ማታ ነው የበጠበጥኩት እና ለሪታ ፀጉር ያህል በጥብጬዋለሁ። በምትበጠብጡበት ሰዓት ላይ ሂና እንደምትበጠብጡት አድርጋችሁ በጥብጡት። የከሪ ቅጠሉ፣ ይሄ የ curry leaf ኡ አንድ ብርጭቆ ነው ያደረኩት። አንድ የሲኒ የቡና ሲኒ ብርጭቆ ነው ያደረኩት። እሱን አድርጌ በሻይ፣ በቀይ ሻይ በጥብጬዋለሁ። በጥብጬው አሳደርኩት፣ ሸፍኜ አሳድሬው ማለት ነው። ከዛ ለአንድ የሲኒ የ curry leaf እርጎ ያስፈልገናል። ይሄ ንጹህ እርጎ ፈልጉና፣ Greek style yogurt የሚለው ንጹህ እርጎ ፈልጉና እሱ መጠቀም በጣም ይጠቅማችኋል። የግሪክ yogurt የሚለው ማለት ነው። እዚህ እንግሊዝ ሀገር ላይ የምትኖሩ በዚህ size አለች። ሌላ አይነት flavor ያለው እርጎ አትጠቀሙ። ይሄ ለፀጉራችሁ ሌላ አይነት ያላቸው እርጎች የምትጠቀሙ ከሆነ ከሌላ ውህድ ጋር ተጠቀሙት። ግን ከዚህ አሁን ከማሳያችሁ ከ curry leaf ጋር ግን የምትጠቀሙት ንጹህ የግሪክ yogurt የሚለው ወይ ደግሞ ንጹህ flavor ያለው ነው።
Just normal original.
Yeah, original እርጎ ነው የምትጠቀሙት ማለት ነው። አንድ ሙሉውን ታደርጉበታላችሁ ማለት ነው። እኔ እናንተ በጥብጣችሁ አሳድሩት ወይ ደግሞ ለ5 ለ6 ሰዓት ማቆይታችሁ። አሁን ለምሳሌ እንደ ዛሬ የምትቀቡ ከሆነ፣ ልጃችሁ እንደ ነገ የምትቀቧት ከሆነ ዛሬ ማታ መበጥበጥ ወይ ደግሞ ራሳችሁ የምትቀቡ ከሆነ ዛሬ ማታ በጥብጣችሁ ማስቀመጥ አለባችሁ ማለት ነው። እንደዚህ አድርጌ ሙሉን አደርጋለሁ። እዚህ ላይ ሙሉን ታደርጉበታላችሁ። ከዛ በኋላ ምን አደርጋለሁ መሰላችሁ ቤተሰቦቼ? ሙሉን ካደረግኩኝ በኋላ እመጥናለሁ። ድጋሚ ደግሞ ይሄንን ቫቲካውን ደግሞ ትመጥናላችሁ ማለት ነው። ይሄ የቫቲካ ቅባቶች እመጣለሁኝ እንደ እግዚአብሔር ፍቃድ አሳያችኋለሁ። አንዳንድ ብዙ ነገሮች አሉ ማሳየት የምፈልጋቸው ነገሮች ማለት ነው። ይህንን የቫቲካ ቅባቱን ፀጉራችሁን ልትታጠቡ ስትሉ ብቻ ተቀቡት። ቤተሰቦች፣ የተቀብታችሁ እንደዚህ አይነት ቅባቶችን ተቀብታችሁ አትተዋቸው ፀጉራችሁ ላይ። እንደዚህ ያደርጋል። ይሄንን በስመ አብ ወወልድ ወመንፈስ ቅዱስ የእንደዚህ የአንድ ሲኒ ግማሽ እንደምትመለከቱት ግማሹን ቫቲካ እንጨምረዋለን ማለት ነው። እዚህ ላይ እንጨምረዋለን። እንደዚህ አድርጋችሁ ጨምራላችሁ። ከዛ በኋላ እናዋህደዋለን። በቃ በጣም በጥንቃቄ አድርጉ። ስታደርጉ ሌላ አይነት ነገሮች አታደርጉበት። ለምን? ከሌላ ውህዶች ጋር ስለማይሄድ ከሌሎች ነገሮች ጋር አይሄድም። ይሄ ውህድ የ curry leaf በጣም ለፀጉር ብዙ ጥቅም ነው ያለው። በጣም ነው የሚጠቅማችሁ። በጣም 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 ይጠቅማችኋል። በተለይ ለእናቶችም ልጆች ላላችሁ፣ እንደ ሪታ አይነት ልጆች ላላችሁ ስለሚጠቅማችሁ ከሌላ ጋር አታዋሂዱት። እንደዚህ አድርጌ አዋህዷለሁ ማለት ነው። አዋህጄ የሪታ ፀጉር ላይ ያረኩላት አሳያችኋለሁ። ስታደርጉት እንደዚህ እንደ ሂና የመምሰል ባህሪ ያለው፣ ሂና ስንበጠበጥ እንደሚሆነው ማለት ነው። እንደዛ ይመስላል። ቢመስልም ምንም ችግር የለውም። ለፀጉር የሚጠቅም ነገር ስለሆነ ማለት ነው። እና ምናልባት ስታጥቡ በኋላ ላይ ፀጉራቸው ላይ ሊይዝባችሁ ይችላል፣ የልጆቹ ፀጉር ላይ ማለት ነው። እና ብትችሉ በደንብ አርጋችሁ፣ በደንብ በደንብ አርጋችሁ ፍጩት፣ ፍጭት አርጉትና ከዛ ግን ያው እንደ ሂና የመያዝ ባህሪ ስላለው ፀጉር ላይ ስታበጥሩ በትክክል በስነ ስርዓት አበጥሩት ማለት ነው። እንደዚህ አድርገን ይሄንን ውህድ አስተካክዬ አዘጋጅቻለሁ ማለት ነው። ይሄ ውህድ ማለት በጣም ቆንጆ ውህድ ነው። ለእናንተም ለልጆቻችሁም፣ በተለይ ሽበት ያለባችሁ፣ እንደኔ ሽበት የወጣባችሁ እናት ለሆንን ማለት ነው፣ ፀጉራችን የመነቃቀል የተለያየ አይነት ችግር፣ ወፍራም አለመሆን ካስቸገራችሁ፣ ሽበት እየበዛባችሁ ከመጣ ይሄ ሽበት አያጠፋም፣ ግን እንዳይባዛ ከተለያዩ ውህዶች ጋር ስንጠቀመው ይረዳናል። እና ደግሞ የምትጠቀሙት ሻምፖ ማሳያችኋለሁ። ሻምፖች አሉ፣ ጥሩ ጥሩ ሻምፖች፣ በተለይ እናት ሁነን 30 ዓመት ካለፋችሁ በኋላ የምትጠቀሟቸው ሻምፖች አሳያችኋለሁ ወላጆቼ። ለምን ትንሽ እድሜያችን እየገፋ ሲሄድ የምንጠቀማቸውን ሻምፖዎችን መጠቀም በፊት እንደምንጠቀማቸው normal ኦችን ባንጠቀም እኔ እመክራለሁ ማለት ነው። በተለይ የወሊድ መከላከያ የምትጠቀሙ፣ ከተለያዩ ነገሮች አንጻር ያሉ ሻምፖች የሚጠቀሟቸውን conditioner ኦችን መጠንቀቅ አለባችሁ። ማንኛውም ሻምፖና conditioner ባትጠቀሙት ደስ ይለኛል። ወይ ደግሞ ሳሙና ምናምንም እድሜያችን እየጨመረ ሲሄድ መቀነስ አለብን። ግን ለእነሱ ለ young ኦቹ ግን የምንጠቀማቸው እነ ፓንቲን ምናምን ምናምን ብትጠቀሙ ችግር የለውም። ይሄንን ለሪታ ፀጉር እያደረኩላት አሳያችኋለሁ። ምን ትያቸዋለሽ ሪታ?
ተጠቀሙ።
እናመሰግናለን በጣም፣ thank። ያው ቤተሰቦች እንግዲህ ሪታ ፀጉር ላይ አደርግላታለሁ። ከፍ አድርጌ ወደ ላይ። ያው እንደምትመለከቱት በስመ አብ ወወልድ ወመንፈስ ቅዱስ። ስር ስሩን ስትቀቧቸው ስር ስሩን ቀቡ። ከስር ከስሩ ጀምራችሁ ቀቧቸው። እንደዚህ እያደረግን አሁን ይሄንን ካደረጋችሁላቸው በኋላ ፀጉራቸውን በደንብ አድርጋችሁ moisturize አድርጉት። Moisturizing ይወዳል። By the way የልጆች ፀጉር ለማሳደግ moisture ይፈልጋል። የሪታ ፀጉር እንደምትመለከቱት በጣም massive የሆነ ለውጥ ነው ያለው። አድጓል በጣም ፀጉሯ። እና እንደዚህ አይነት ውህዶችን እኔ ያደርግላታለሁ። የተለያዩ ውህዶችን አደርግላታለሁ ለሪታ። እኔ አላቆምኩም፣ በቪዲዮ አልምጣ እንጂ እናንተ ጋር አይደለ ሪታ? ቪዲዮ አንስራ እንጂ እኛ ፀጉራችን እንቀባለና ቤታችን ውስጥ ምን ምን እናደርጋለን?
አንድ ሳምንት አቮካዶ ተቀባለች። አንድ ሳምንት የኛው ተቀባለች። አንድ ሳምንት ይቺ ጋር ትቀባለች። አንድ ሳምንት ይቺኛው ትቀባለች።
የትኛው የትኛው? ምን አንቺ ግን ምንድን ነው የምትወጂው በጣም እስካሁን ድረስ በቃ ውስጥሽ ያለው ምንድን ነው? በጣም በጣም ውስጥሽ የተቀመጠው ውህድ ምንድን ነው? በጣም በፍቅር የምትወጂው ውህድ ምንድን ነው?
ቂባ፣ ቂቤ፣ ሂና።
ሌላስ? የምትወጂው ሻምፖስ?
ፓንቴኔ። ፓንቴኔ።
Yeah፣ እንደዚህ አድርጌ እቀባታለሁ ቤተሰቦቼ። እንደዚህ አድርጌ የሪታን ፀጉሯን የምታጠብበት ቀን ነው ትታጠባለች ማለት ነው። ትታይ የምታቸዋለሽ።
መጣሁ።
እናመሰግናለን።
እናመሰግናለን። መጣሁ።
Bye.